بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. ይህ ዛዱል አኼራ የተሰኘው የአኼራ ስንቅ ፕሮግራማችን ነው። ኢንሻአላህ በዚህ ተከታታይ በሆነ የዳዕዋ ፕሮግራሞቻችን ራሳችንን በጥልቀት በመፈተሽ ለመጪው ዓለም የምንዘጋጅበት ትልቁ ፕሮግራማችን ነው። ኢንሻአላህ ዛሬም አንድ ትልቅ ርዕስ ይዤ መጥቻለሁኝ። ኢንሻአላህ የዛሬው ትልቁ ርዕሳችን አንድ ሰው በዱንያ ሲኖር ከሚያስፈልጉት ተፈጥሯዊ ባህሪዎች፣ አላህ ሱብሓነሁ ወተዓላ በዚች ምድር አንድም ስጦታ አልሰጠውም ብሎ የተናገረው ጉዳይ ነው። ለአንድ ባሪያ ከዚህ በላይ ትልቅ ስጦታ የለም። ወላሂ ይሄ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ የተገለጸበት ትልቅ የምስክርነት ቃል ነው ማለት ነው። የዛሬው ፕሮግራማችን ኢንሻአላህ የሚያተኩረው ሰብር፣ ትዕግስትን ይመለከታል። አልሐምዱሊላህ ወደ መልካም ስራዎች እየመጣን ነው። አልሐምዱሊላህ አላ ኒዕመት ልኢስላም፣ ንያችን ከተስተካከለ፣ በትክክል ተውበት ታደረግን፣ የነቢዩና ዓለይሂ ሰላቱ ወሰላም የክንውን ሂደት አፈጻጸማቸውን ተከትለን ዒባዳዎችን ስንሰራ፣ የሰው ልጅ በሐቅ መንገድ ላይ ሲሰለፍ እጅግ ትልልቅ ፈተናዎች ከሰይጣን ጀምሮ፣ ከራሳችን ከነፍስያችን ጉትጎታ ጀምሮ፣ በጣም ከምንወዳቸው ቤተሰቦቻችን ጀምሮ፣ ቅርብ አቅፈነው ከምናድረው ባለቤታችን፣ አቅፈናት ከምናድራት ሚስታችን ጀምሮ፣ ከልጆቻችን እጅግ ከምንንሰፈሰፍላቸው ልጆቻችን ጀምሮ ፈተና ይመጣብናል። ይሄ ያለ ነው። ስለዚህ ይህንን የምናልፈው በምንድን ነው? ሸሪዓዊው የማለፊያ መንገድ ትዕግስት ነው ማለት ነው እህቶቼ። አላሁ አክበር። ትዕግስት ትልቅ ትልቅ ምርኩዝሽ ነው በዱንያ ላይ ስትኖር እህቴ። አሁን በተለይ እናንተ ባላችሁበት ሁኔታ ላይ ወጣትነት አለ፣ ከሀገር የመራቁ ሁኔታ አለ፣ ገንዘብ አለ፣ ቴክኖሎጂ እጃችሁ ነው። ሱብሓነላህ፣ በሞባይልሽ ብዙ ነገር ይመጣልሻል። ሐራም ይመጣልሻል፣ ሐላል ይመጣልሻል። በዛን ጊዜ አንቺ ልክ እንደ ወንፊት መሆን አለብሽ። ሐራሙን ወንፊትሽ አበጥሮ ማስወጣት አለበት። ሐላል ሐላሉን ታስገቢያለሽ ወደ ውስጥሽ ማለት ነው። አያችሁት? ዘመኑ እንደዚህ ነው እህቶቼ። ባለባበሳችሁ ፊትና ይመጣል፣ ባረማመዳችሁ ፊትና ይመጣል። አላሁ አክበር። አላህን ፈልገሽ እጅሽን በዘረጋሽ ፊትና ይመጣብሻል። እኔ ኡስታዜ ነው ያስተምረኛል ብለሽ ስትጠጊው ሱብሓነላህ ሌላ አጀንዳ ይዞ ከተፍ ይላል። ኢንሻአላህ አያሌ የተደበቁ ለምድ የለበሱ ብዙ ተኩላዎች በዙሪያችን አሉ። ወላሂ አንድም በዲን ቅብ፣ ሌላም በሀገር ልጅ ሊሆን ይችላል፣ በጓደኝነት፣ በዝምድና ሱብሓነላህ ብዙ ፈንጂዎች ዙሪያችን ላይ ተጠምደዋል ማለት ነው። ስለዚህ ኢንሻአላህ ትልቁ ምርኩዛችን ሶብር ነው እህቶቼ። እስኪ ዛሬ ሶብር እንዴት ነው? ሸሪዓችን ስለ ሶብር ምን ይላል? ኢንሻአላህ ዛሬ ክፍል አንዱን ይዤላችሁ ቀርባለሁ። በሚቀጥለው ሳምንት ደግሞ ትንሽ ሶብር ሰፋ ስለሚል ትምህርቱ ክፍል ሁለትን በሚቀጥለው ሳምንት ይዤ ለመቅረብ እሞክራለሁኝ ማለት ነው ኢንሻአላህ። መቼም እኛ ሁሌም ሙስሊሞች ማስረጃዎቻችን ምን ናቸው? ቁርአንና ሐዲስ ነው። ዋናው ምንጫችን ቁርአን ስለ ሶብር ምን ይላል፣ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሶብር አስመልክተው ምን ምን ትምህርቶችን አስተላለፉልን። እነዚህ ነገሮች ላይ ነው ትኩረት ማድረግ ያለብን። ሁሌም መልካም ነገሮች ወይም ሁሌም ጥሩ ነገሮችን በአላህ ዘንድ ስራዎች ተቀባይነት ይኖራቸው ዘንድ ሁለት ነገሮች መሟላት እንዳለባቸው ከዚህ በፊት በደንብ በሰፊው ተምረናል። ምንና ምን ናቸው? ኢኽላስና ሙታባዓ ብለናል። ኢኽላስ በጥሩ ንያ ከታጀበ ሱብሓነላህ ውጤቱ ጥሩ ይሆናል ማለት ነው። ሙታባዓ ስድስት መስፈርቶች እንዳሉት ባለፈው ሳምንት ተምረናል። ብሎ ዒባዳ በመሰለኝ ደሳለኝ አይሰራም። ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙበት መንገድ ብቻ። ስንትና ስንት ሰው አለ ወላሂ ሱብሓነላህ፣ ሌሊቱን ቆሞ የሚያድር፣ ቀኑን የሚጾም፣ ግን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ያልተከተለ ይሆንና ስራው ሀባአን መንሱራ ዋጋ ቢስ ይሆናል ማለት ነው። ስለዚህ እነዚያ ነገሮች እንዳይመጡ ነብዩ ደግሞ ተናግረዋል። እህቶቼ ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው፣ ዝም ብሎ በከንቱ ነው የለፋው ይልሻል። ስለዚህ ትልቅ ጥንቃቄ ያስፈልገናል እህቶቼ፣ በአላህ ውዶቼ፣ እስኪ ራሳችሁን ፈትሹ። እውነት አንቺ የነቢዩን ዓለይሂ ሰላቱ ወሰላም ሱና እግር በእግር እየተከተልሽ ነው? የነ አይሻ ሞዴል ነሽ? ከነሱ group ነሽ? እንዴት ነው? እነሱ ቡድን ውስጥ ነው የምትሰለፊው ነገር ወይስ በነ ማዶና ወይስ በነ ሰመር ባክተሮቹ ጀማዓ ነው ተሰልፈሽ መገኘት የምትችይው? አላሁ አክበር። ከበጋያ ከዝሙተኞች ቡድን ውስጥ ተሰልፈሽ ራስሽን ማግኘት ትፈልጊያለሽ? ካሲያቱና ዓሪያት ከተባሉት ከቆት ሴቶች ጋር ነገ በአኼራ መቆም ትፈልጊያለሽ? አላሁ አክበር። ራሳችንን እንፈትሽ እህቶቼ። ስለዚህ የዛሬው ፕሮግራማችን እንግዲህ ሰብር ነው ብለናል። ሰብር ማለት ምንድን ነው? አሰብሩ ሐብሱ ነፍሲ ዓማ ላ የንበጊ ፊዕሉሁ። በቋንቋ ደረጃ ሰብር ማለት ነፍስን ማቀብ፣ ነፍስያችንን ማቀብ፣ አንድን ስራ እንድንተገብረው የማይፈቀድን ነገር ላለመስራት ራስን ማቀብ፣ ራስን መከልከል ሰብር ይባላል። ትዕግስት። ለምሳሌ ዚና ክልክል ነው። አላህ ስብሓነሁ ወተዓላ ዚናን ሐራም አድርጓል። ያንን ዚና ላለመስራት ራስን ማቀብ፣ ራስን ከዛ ወንጀል መጠበቅ ሰብር ይባላል ማለት ነው ውዶቼ። አላህን መፍራት አለብን። ስለዚህ እስኪ ከቁርአን ስለ ሶብር ምን ተባለ? ኢንሻአላህ ዛሬ ይህን እናያለን። በሚቀጥለው ደግሞ ከሐዲስና የሶብር አቅሳሞችን ወይም ክፍሎችን የምናይበት ፕሮግራሞች ይኖረናል ኢንሻአላህ። አላህ ስብሓነሁ ወተዓላ እንግዲህ እጅግ በበዙ ምዕራፎች ላይ ስለ ሶብር የተለያዩ ገለጻዎችን አስቀምጧል። ምን ይላል? በሱረቱ አልዒምራን አንቀጽ 200 ላይ ያ አዩሃ አለዚነ አመኑ ስቢሩ ወሳቢሩ ይላል። እናንተ ያመናችሁ ወይ ታገሱ ተበራቱም ይላል አላህ ስብሓነሁ ወተዓላ። ስቢሩ ወሳቢሩ፣ እናንተም ሶብሩ። አንድ አደጋ ሲደርስብሽ አንቺ ብቻ አይደለም እንድትሰብር የሚፈልገው፣ እናትሽን ማሚ አላህን ፍሪ፣ በቃ ተፈጸመ አይደለም ይሄ እኮ የአላህ ውሳኔ ነው። ባለቤትሽን ልጅሽን ማጽናናት አለብሽ። እንግዲህ አላህ ስብሓነሁ ወተዓላ ሶብርን ዝም ብሎ አይደለም ያመጣው። ፈተና አለባችሁ። ይቺ ዱንያ የገበያ ናት። እንዴት ነው ገበያ ገብተሽ አንቺ ሱብሓነላህ ገበያ ገብተን የሆነ ነገር ሳንሰራ ስንመጣ በጣም እንበሳጫለን። ግን ዱንያ ላይ ስንትና ስንቱን ጊዜ ስናሳልፈው ምንም አይቆረቁረንም። ነገር ግን የ10 ብር የ20 ብር ገበያ ከገበያ ረስተን ስንመጣ ሱብሓነላህ በጣም እንቆጫለን። እድሜያችን ግን እንደ ጅረት እየፈሰሰ ምንም ሳንሰራበት ገበያው እያለፈን የአኼራ ገበያ አላሁ አክበር። ዚክር እኮ ራሱ ስንትና ስንት ገበያ ነው እህቶቼ። እንደው ሌላውን ተውት። ይሄ እንግዲህ የምን ችግር ነው? ሶብር ስለሌለን ነው እንጂ ብዙ ገበያዎች አሉ ማለት ነው እህቶቼ። አላህ ምን ይላል? ወለነብልወነኩም፣ እንፈትናችኋለን እንሞክራችኋለን ነው። አለ ፈተናው፣ ወላሂ ትፈተናላችሁ። ቢሸይኢን በአንዳች ነገር። እነዛ ነገሮች ምን ናቸው? ሚነል ኸውፍ ከፍርሃት። በቃ ትፈሪያለሽ። አንቺ ኒቃብ ስትለብሺ ዋሃብያ ይሉኛል፣ መንግስት ያስረኛል፣ አካባቢው ያገለኛል። ፍርሃት ይለቅብሻል። ሰይጣን እኮ ነው። ልትነቂ ይገባል። ባልሽ እፈታሻለሁኝ ኒቃቡን ታላወለቅሽ ሂጃብ ለብሰሽ ከመጣሽ ሚስቴ አይደለሽም ይልሻል። አላሁ አክበር። ሰይጣን እኮ አሸንፎት ነው እሱን። አንቺ ግን ጠንካራ መሆን አለብሽ። በሶብር ነው የምታልፊው።
ስለዚህ ولنبلونكم بشيء من الخوف ፍራቻ ይለቅብሻል። በቃ ሰደቃ ልትሰጪ ስትይ ቢያልቅብሽሳ፣ ቤትሽ ቆመ እኮ፣ የሆነ ነገር ሳትገዢ፣ ለልጆችሽን ሳታረጊ ገንዘቡን ቢበሉብሽሳ፣ ሸክ በሸክ ይለቅብሻል። አላሁ አክበር። ለኸይር ስራ እኔ ዛሬ ልጾም፣ ሌት ተንስቼ ልስገድ ስትይ እስከ መቼ? ሱብሓነላህ፣ ህይወትሽን ሙሉ ስትሰግጂ ይበቃሻል። አየሽው ፊትናውን። ይህን ሁሉ መዋጋት የምንችለው ትክክለኛ ኢኽላስ ካለ ነው። በቃ ኢኽላስ ደግሞ ዝም ብሎ አይመጣም። በሶብር ሁሌም አላህን ስትይዢ ነው ልታገኝ የምትችይው ማለት ነው። ስለዚህ من الخوف والجوع ራብ ይለቅብሻል። በቃ ገንዘብ ይኖርሻል፣ ያልቅብኛል ብለሽ ትፈሪያለሽ። የምትፈልጊውን ለማድረግ ስትፈልጊ የሆነ ነገር ውስጥሽ ይፈጠራል። እኔ ገንዘብ ያልቅብኛል፣ እራባለሁኝ ትያለሽ። አላህ ስብሓነሁ ወተዓላ በእነዚህ በእነዚህ እፈትናችኋለሁ ይላል። ወነቅሲ ሚነል አምዋል፣ ገንዘብ በቃ ይጎድልብሻል። አምዋል ወልአንፉስ፣ ልጆች፣ ባሪያዎች፣ አንቺ አገልጋዮች። ሱብሓነላህ፣ ልጅሽን ወይ ይገድልብሽ ይሆናል። እናትሽ ልትሞትብሽ ትችያለች። አባትሽ ሊሞትብሽ ይችላል። የምትወጂውን ሰው ልታጭ ትችያለሽ። እነዚህ ሁሉ ፈተናዎች ናቸው፣ ትሞከራላችሁ ይለናል አላህ ስብሓነሁ ወተዓላ። ወተመራት፣ በምርት ዘንድሮ አዝመራ ይዞልሽ እንደሆነ ወይም ገቢሽ ጥሩ እንደሆነ በሚቀጥለው ልትወድቂ ትችያለሽ ማለት ነው። አያችሁት ፈተናውን ውዶቼ? አላህ እኮ ራሱ ተናግሮታል። ከዚያ በኋላ ግን በምን ሊያስረው ነው? ወበሽሪ ሳቢሪን፣ ትዕግስተኞችን ግን አይዟቸው፣ አብሽሩ፣ ትልቅ ብስራት አላቸው ይለናል። አዎ፣ አንቺ የሚያስፈራ ነገር ሲመጣ አላህ አለኝ፣ እኔ ጌታዬ አላህ ነው፣ የሚገድለውም በህይወት እንድኖር እንድቆይ የሚያደርገኝም አላህ ነው፣ አላህን ብቻ እወከላለሁ። ስትታመሚ፣ ገንዘብ ስታጪ፣ ከባለቤትሽ ጋር ስትፋች፣ ራሱ ስትለያይ፣ በቃ አላህ የተሻለ ባል ሊያመጣልሽ ፈልጎ ይሆናል። ገንዘብሽን በቃ አላግባብ ሰው ሊበላብሽ ይችላል። ልትከስሪ ትችያለሽ። ብዙ መከራዎች ሊያጋጥሙሽ ይችላሉ። በአለባበስሽ፣ በኒቃብሽ ብዙ ፈተና ሊመጣብሽ ይችላል። ግን ወበሽሪ ሳቢሪን፣ ትዕግስተኞችን ብስራት አላቸው በላቸው ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ አንቀጽ 55። ብስራቱ ደግሞ ዝም ብሎ አይደለም። ምንድን ነው? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ በሱረቱ ዙመር አንቀጽ 10 ላይ የተነገረ ቁርአን ነው። ወላሂ
إنما يوفى الصابرون أجرهم بغير حساب።
አላሁ አክበር። ቁጥር ቁጥር ተደርጎ 10,000 ብር አይደለም የምትሰጪው፣ ልክ ወርሃዊ ደመወዝ እንደምትቀበዩ። ኢነማ ዩወፋ ሳቢሩነ፣ እነዚያ ትዕግስተኞች የሚከፈላቸው ቢገይሪ ሂሳብ፣ ምንም ቁጥር የለውም፣ ሂሳብ የለውም። ከፋዩ አላህ ስብሓነሁ ወተዓላ ስለሆነ አላሁ አክበር፣ እንደ ትዕግስትሽ ደረጃ ትልቅ ክፍያ ታገኛለሽ ማለት ነው እህቴ። ስለዚህ አብሽሪ፣ ዓለም አንቺ ላይ ብታብርብሽም፣ አካባቢው ሁሉም ፊት ቢነሳሽም፣ መላኢኮች ሁሌም እንደሚያጅቡሽ አስቢ። ሁሌም በትዕግስትሽ ዓለምን ከአጽናፍ አጽናፍ እንደምታሸንፊ፣ ጠላቶችሽን ሁሌም መላኢኮች እየሰደቡልሽ እንደሆን ተረጂ ውዴ። አዎ፣ ዛሬ ምናልባት ነገሮች ተመቻችተውልሽ ዲንሽን እየተማርሽ ይሆናል። ነገ ጧት ደግሞ ጨለማ ገጠር ውስጥ ልትገቢ ትችያለሽ። ብዙዎች ሊያንጓጥጡሽ፣ ይቺ ድንኳን ለባሽ ውሃብያ ሊሉሽ ይችላሉ። አላሁ አክበር። አላህ ግን ሱብሓነላህ ትልቅ ሽልማት እያዘጋጀልሽ እንደሆነ ተረጂ። ሁሌም ቤተሰቦችሽን በትዕግስት መንከባከብ፣ ወደ ዲን መጥራት ትልቁ ዓላማሽ ነው። አንቺ ለትልቅ ዓላማ ስለሆነ የተፈጠርሽው። وما خلقت الجن والإنس إلا ليعبدون የሚለው ትልቁ የአላህ ስብሓነሁ ወተዓላ ሰማያዊ አደራሽ ነው። ዝም ብሎ ለጨዋታ፣ ዝም ብሎ ስሜትሽን አርክተሽ፣ ልጅ ወልደሽ፣ አሳድገሽ፣ ተንከባክበሽ፣ የምትፈልጊውን በልተሽ፣ ቦርቀሽ፣ ስቀሽ ይችን ዓለም ልትሰናበች አይደለም አንቺ የተፈጠርሽው፣ ለትልቅ ግብና ዓላማ፣ ለዒባዳ አላህን ጥርት አድርገሽ ልትገዢ፣ በትዕግስት ዓለምን ልታሸንፊ። ሌላው አላህ ምን ይላል? በሱረቱ ሹራ አንቀጽ 43 ላይ ወለመን ሰበረ፣ ትዕግስት ያደረገ የታገሰ፣ ወገፈረ ይቅርታም ያደረገ፣ ኢነ ዛሊከ ለሚን ዐዝሚል ኡሙር፣ ይህ አጥብቀው ከሚይዙት ባህሪ ነው። በቃ አንቺ ሁሌም ይቅር ባይ መሆን አለብሽ። ሁሌም ትዕግስት ያንቺ ሐያ ካባሽ ሊሆን ይገባል። በቃ በትዕግስት ሁሉንም፣ ወላሂ ውዶቼ፣ በትዕግስት ሁሉንም ሰው ማንበርከክ ትችላላችሁ። በሶብር ባለቤቶቻችሁን በሶብር አሸንፏቸው። ወላጆቻችሁን በትዕግስት አሸንፏቸው። ወላሂ እልክ ውድቀትን እንጂ ስኬትን አያመጣም። በማንኛውም አሕዋል መሞከር ትችላላችሁ። ጓደኞቻችሁ ጋር ቅራኔ ብትገቡ በትዕግስት አሸንፏቸው። አያሌ እህቶችን ወደ ዳዕዋ ስትጠሩ በትዕግስት በፍቅር አሸንፏቸው። ኢንሻአላህ ይሄ ሁሌም ምርኩዛችሁ ሊሆን ይገባል ማለት ነው። አላህም ለዚያ ነው በጣም አጥብቀው ከሚያዙ ደጋግ ባህሪያቶች መካከል ይቅር ባይነትና ትዕግስት ናቸው የሚለን።
وقال تعالى: يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين።
እናንተ ያመናችሁ ሆይ በሶላት በሶብር ታገዙ። አያችሁት? ከሶላት አስቀድሞ ሶብርን አመጣው። ምክንያቱም አንቺ ትክክለኛ ሶብር ካለሽ ሶላትሽም ያማረ ይሆናል። إن الله مع الصابرين፣ አላህ ደግሞ ከትዕግስተኞች ጋር ነው። አላህ ከተሳዳቢዎች፣ ከውሸታሞች፣ ከነገረኞች፣ ከሐሜተኞች ጋር አይደለም። እነዚህ የሰይጣን ጀማዓዎች ናቸው። ሁሌም ከአላህ ጋር መሆን አትፈልጊም? ከአሰሪዎችሽ ጋር ማሻአላህ እጅግ በጣም በትዕግስት የተሞላ አቀራረብ ሊኖርሽ ይገባል። ከእህቶችሽ ጋር ሁሌም በፍቅር በትዕግስት። አላህ ደግሞ ዝም ብሎ አይደለም የፈጠረው ትዕግስትን ያስቀመጠው፣ በቃ መለያ ነው። መለያ ታውቂያለሽ? በፈተና ውስጥ ስታልፊ አላህ ስብሓነሁ ወተዓላ ምድርን ዝም ብሎ አይደለም ያቆማት። እያንዳንዷ እያንዳንዷ ዒባዳ የራሷ የሆነ አጅር አላት። ያንን ሙሉ አጅር ለማግኘት ደግሞ እንዴት ነው ፈተናውን በትክክል መስራት አለብሽ።
ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን።
ሱረቱ ሙሐመድ አንቀጽ 31 ላይ የተጠቀሰ ትልቅ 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 ታፔላ ነው። ትልቅ ቢልቦርድ ነው። ወለነብልወነኩም እንፈትናችኋለን። ተእኪድ ነው ይሄ፣ መሐላ አለው። ወላሂ እንፈትናችኋለን። ለምን?
ሐታ ነዕለመ አልሙጃሂዲነ
ከእናንተ ውስጥ የሚታገሉትን፣ በኸይር ስራ ላይ ሁሌም ተፍ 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 የሚሉትን እስከምናውቅ ድረስ እንፈትናቸዋለን። ወሳቢሪን ትዕግስተኞቹንም ለመለየት ነው። እንዴት ነው ጀማዓ ሶላት የሚሰግድና እቤቱ ብቻውን የሚሰግድ ሰው እኩል ነውን? አላሁ አክበር። ሐሜተኛና አላህን የሚፈራ ሰው እኩል ነውን? አይደለም። ለዚህ ነው መለያ ነው፣ ይሄ ወንፊት ነው ትዕግስት። አንቺ ሙጃሂድ መሆን አለብሽ። ታጋይ ማለት እኮ ነው። ሐራም ላለመስራት ሁሌም የሚጥር ሰው ሙጃሂድ ነው፣ ታጋይ ነው። እና ኢንሻአላህ ሁሌም ጠንካሮች መሆን ይኖርብናል።
ኢንሻአላህ እንግዲህ የዛሬው ሰብርን የማስተዋወቅ ትምህርታችን ይህን ይመስላል።
ቁርአኑ ይህን ያክል ትልቅ ቦታ ሰጥቶታል ሶብር። እኔና አንቺ ግን ሶብርን ሱብሓነላህ ለራሳችን በምንፈልገው ሰዓት ላይ ነው የምናመጣው። አላህን በሚያስደስተው ቦታ ላይ ግን አናመጣውም። አጅነብይ ጋር በመጫወት፣ አጅነብይ ጋር አላስፈላጊ ነገሮችን በመለዋወጥ ሂደቱ ላይ ሶብርን አሽቀንጥረን እንጥላታለን። ይዩልኝ ይስሙልኝ ባለበት ቦታ ላይ ደግሞ ሰዎች እንዲወዱን እንዲያደንቁን ስለምንፈልግ ትዕግስተኞች ለመምሰል እንሞክራለን። አላሁ አክበር። ግን ማንንም አናታልልም። ወላሂ ራሳችንን ነው የምናታልለው።
አላህ ትክክለኛውን ሶብር ይወፍቀን ነው የምለው። ኢንሻአላህ ቀጣይ ትምህርቶችን ሳምንት ይዤላችሁ ቀርባለሁኝ። እስኪ ሁላችሁም ሶብርን አላህ ይሰጣችሁ ዘንድ ጸልዩ፣ ለእኔም ዱዓ አድርጉልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።